እንግዲህ በመጨረሻው ዘመን እምነት በኃይል በሕይወታችን እንዲኖር፣ የጸናውን ደግሞ በእምነት ምሳሌ የሆነውን ኢየሱስን እንድናስብ በእነዚህ በዕብራውያን ሰዎች በመልካም ጀምረው መሀል ላይ በመንሸራተት ውስጥ ያሉት ሰዎች የተጻፈላቸው የማስጠንቀቂያ መጽሐፍ ነው ዕብራውያን መጽሐፍ። ሁለተኛ ደግሞ ካሉት የአዲስ ኪዳን መጽሐፍቶች በጠቅላላ already ሰማያዊ የሆነውን ዓለም የሚያሳይ መጽሐፍ ነው። እንደምታውቁት ከማይታየው ዓለም ወደሚታየው ዓለም የሚመጣ ማለት ነው። ስለዚህ የዕብራውያን ጽሑፍ በጣም በጣም ለኛ አሁን ደግሞ የዘመን መጨረሻ ለደረሰብን ሰዎች በጣም አስፈላጊ ነው። እንድታጠኑትም በጣም እንድታነቡትም እመክራችኋለሁ። የጌታ ስም ይባረክ። እሺ፣ አብረን ከቁጥር 33 ጀምሮ አንድ ላይ እስከ 39 ድረስ አንብበን እንጀምራለን። ጌታ ይባረክ። አንድ፣ ሁለት፣ ሶስት። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። በሉት እስቲ፣ የጸናችሁበትን የቀደመውን ዘመን አስቡ። ቀጥሎ ምን ይላል? የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ቁጥር 39፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል። የጌታ ስም ይባረክ። ለዚህ ቃል መጸለይ እፈልጋለሁ ዛሬ። Thank you አባቱ፣ አመሰግንሃለሁ፣ አመሰግንሃለሁ። ዛሬ ቃልህ ፍትፍት ብሎ በእያንዳንዳችን ላይ እንዲገባ ጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ ልትመጣ ያለኸው ኢየሱስ፣ የምትመጣበት ሴኮንዶች፣ ደቂቃዎች በቀሩበት በዚህ ሰዓት እግዚአብሔር ሆይ፣ አንቀላፍተን ዘይታችንን ሳንሞላ እንዳንጠብቅህ የሚያነቃ ደውል ዛሬ በእያንዳንዳችን ላይ ይሄ ቃል እንዲጮህ በኢየሱስ ስም እጸልያለሁ። ይሄ ቃል እንዲጮህ በኢየሱስ ስም እጸልያለሁ። አንዳንድ የሚሆኑ ነገሮችን እያየን በዛ እንዳንዘናጋ እጸልያለሁ። አንተ ላይ focus እንድናደርግ እጸልያለሁ። አንተን ብቻ በማሰብ እንድናስተውል እጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ የተስፋውን ቃል እንድታገኙ መጽናት ያስፈልጋል ተብሎ እንደተጻፈ የጸና ትውልድ በዚህ ዘመን እንዲነሳ ጌታ ሆይ፣ የሚያጸና ትውልድ በዚህ ዘመን እንዲነሳ ጌታ ሆይ፣ የቃል እውነት እግዚአብሔር ሆይ ከድምፅና ዋው ፐ ከማለት ያለፈ የምንኖርበት እንዲሆን እጸልያለሁ ጌታ ሆይ። የዘላለም አባት እግዚአብሔር በሕይወት እንዲገለጥ፣ እግዚአብሔር ሆይ በሕይወት እንዲገለጥ፣ የጸናንበትን ዘመን ማሰብ እንድንችል እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስም ያ ትኩሳት አሁንም እንዲመጣ፣ ያ ትኩሳት አሁንም እንዲመጣ፣ አንተን አንተን እያሉ ለአንተ ዋጋ የመክፈል ትኩሳት እንዲመጣ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክና አባት ሆይ በምድሬ ላይ እግዚአብሔር አንተን የሚያሳዩ ትውልዶች እንዲነሱ፣ እግዚአብሔር አንተን የሚያስቡ እንዲነሱ፣ አንተን የሚያወሩ እንዲነሱ፣ በአንተ የሚጓደዱ እንዲነሱ፣ የቃል እውነት እንዲበራላቸው፣ ለበራላቸው ቃል ዋጋ እንዲከፍሉ፣ በኢየሱስ ስም ምሬቱን accept እንዲያደርጉ በኢየሱስ ስም እጸልያለሁኝ። ልትመጣ ያለው ትመጣለህና ስትመጣ እንደመጣህ እግዚአብሔር ሆይ እንድታገኘን በፈለግከው መንገድና ልክ እንድታገኘን በኢየሱስ ስም ጸለይኩኝ። የቤተ ክርስቲያን መልክ ሳይበላሽ እንድታገኘን ጸለይኩኝ።
በእምነት ቆመን እንድንጠብቅህ ጸለይኩኝ። በማስተዋል እንድንጠብቅህ ጸለይኩኝ። ቃልህን እየኖርን እንድንጠብቅህ ጸለይኩኝ። እግዚአብሔር ሆይ ይህ ቃል ይብራልን በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ። ኧረ ተው አሜን። ቃል ሲበራልን፣ ቃሉ ሲገለጥልን በአፋችን ምን ይለናል? ይጣፍጠናል። ነገር ግን ተዋህዶ ስራ ሲሰራ ግን ምሬት አለው። እነዚህ የዕብራውያን ሰዎች በጥሩ ሁኔታ ከተቀበሉት በኋላ በጣም በዛ በተረዱበት በመጀመሪያ የክርስትና ዘመናቸው ብዙ ዋጋ የከፈሉለትን ነገር በኋላ ላይ ወደ ኋላ እያሉ በጣም መከራው እየበዛ ሲመጣ እንደገናም ደግሞ የድሮ የብሉይ ኪዳኑ የነበረው የሚታየው ነገር የሚታየው ታቦቱ ይታያል፣ ክህነቱ ይታያል፣ በጣም ደስ ይላል። እንደምታስታውሱት አሁንም ከተለያየ የሃይማኖት ስርዓት ወደ ክርስትና ስንመጣ አንዱ የምንቸገርበት ነገር ድሮ የምንወዳቸው ስርዓቶች አሉ እና አንዳንድ አይታችሁ ከሆነ እንደው እንትን ቢሆን እዛ ነበር መሆነው እንላለን አይደል? ማለት በቃ እንትኑ ደስ ይላል። So ያ ነገር የሚታይ ነገር ስለሆነ ዕብራውያን ምዕራፍ 11 ላይ ሲጽፍላቸው የሚታየው ሁሉ ከማይታየው ነው ይላቸዋል። ከማይታየው ነው። ስለዚህ በማይታየው ነገር ላይ ባለ እምነት መኖር በጣም ከብዷቸው ተቸግረው ሳሉ ዕብራዊ ጸሐፊ ሲንሸራተቱ መጥቶ የጻፋላቸው መልእክት ነው እና ያ መከራ በጎን ማሳለፍ እንደማይቻል፣ መከራ ሲመጣ ወደ እግዚአብሔር መንግስት የምንገባበት የሚገፋን አንደርድሮ የሚያደርሰን እንጂ መከራ ለክርስቲያን ከሚደርስበት ቦታ የሚያወጣው አይደለም። በሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ ጳውሎስ በዛች ከተማ ወንጌልን ከሰበኩ በኋላ እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ ይላል። ኢየሱስ ጌታ። እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩና ከዛ አንድ ቃል ይነግሯቸዋል። እውነቱን እውነቱን። ምን አይነት እውነት? ወደ እግዚአብሔር መንግስት በብዙ መከራ እንደሚገቡ። ወደ እግዚአብሔር መንግስት መግባት ከፈለግን መከራን ወደ ጎን ማድረግ አንችልም። መከራ እኛን ወደ እግዚአብሔር መንግስት የምንሄድበት ትራንስፖርታችን ነው። ለኛ ውጦ የሚያስቀረን አይደለም። ኢየሱስ ጌታ። ኧረ ተው አሜን። ይህንንም ማወራችሁ ለምንድን ነው? በዚህ 8 9 ዓመት ራሱ እንደምታስታውሱት ብዙ አይነት የቤተ ክርስቲያን ወይም ደግሞ ብዙ አይነት ድምፆች መጥተው ነበረ። ምን የሚል? መከራ የሚባል ነገር የለም። መከራ የሚባል ነገር የለም። ጭንቀት የሚባል ነገር የለም። ስቃይ፣ ፈተና፣ ሰቆቃ የሚባል ነገር አብቅቷል። ሰው ወደ ጌታ ሲመጣ እነዚህ ነገሮች ሁሉ ያበቃሉ የሚል ሐሳብ ይዘው ሰዎች ሲነሱ ሰው በባህሪው መከራን ስለማይፈልግ በድምፅም ቢሆን ባይሰማው ደስ ይለዋል፣ ግን አይቀርለትም። በኋላ ላይ ግን ከገቡ በኋላ ግን ነገሩን ሲያዩት reality ው መጽሐፉ ሌላ፣ ሰዎቹ የሚሉት ሌላ። መከራ ግን ጳውሎስ እንደነገረን ወደ እግዚአብሔር መንግስት የሚያስገባን ነው። አለቀ። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው መከራን ወደ ጎን ማድረግ አይቻልም በሉት። ሃሌሉያ። ወደ እግዚአብሔር መንግስት መግባት የፈለገ ሁሉ መከራ ሲመጣ መሸሽ የለበትም፣ መሸሽ የለበትም። ለዚህ ደግሞ ምሳሌ ያደረግናቸው እያንዳንዱ ዋጋ የከፈሉት ቅዱሳን በሙሉ፣ በቅድስናቸው የተመሰከረላቸው ቅዱሳን በሙሉ ብዙ መከራ ተቀብለው ያለፉ ናቸው። ኢየሱስ ጌታ። ፊልጵስዩስ ምዕራፍ 3 ቁጥር 10 ላይ ሃሌሉያ እንደዚህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በጌታ በኢየሱስ የእርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ ጳውሎስ። በጣም ከባድ ነው አይደል? ይሄንን አንዳንድ ቃሎች በጣም ከባድ ናቸው መጽሐፍ ቅዱስ ላይ ግን እውነት ናቸው። ቢሆንልኝ wow! በቅድስና የተመሰከረላቸው ቅዱሳን ሁሉ ብዙ መከራ ተቀብለው ያለፉ ናቸው። የጳውሎስ ደግሞ የተለየ ነው። ቢሆንልኝ የክርስቶስን መከራ እስኪመኝ ድረስ የሚገርም መገለጥ ነው።
አጠገባችሁ ላለው ሰው እንደዚህ በሉልኝ ዛሬ። አንድ ሰው በሉት፣ የመንፈሳዊ ከፍታ ላይ እንደደረሰ የሚታወቀው ወይም ለወንጌል እንደጨከነ የሚታወቀው በሉ፣ መከራን ለመቀበል ራሱን ሲያዘጋጅ ነው በሉ። ለወንጌል እንደጨከነ አንድ ሰው የሚታየው ምን ለመቀበል ሲወስን ነው? መከራ። እንደዚህ ይላቸዋል። ነገር ግን ግማሽ በነቀፋ በጭንቅ እንደ መጫወቻ ስለሆናችሁ ግማሽ እንዲህ ካሉት ጋር ተካፋዮች ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ በዛ ልክ የነበሩ ሰዎች ከዛ አምጥተን የሆነ ምቾት ያለው ነገር ላይ ሰዎች እየተቀመጡ ሲመጡ ያ መጀመሪያ ይከፍሉበት የነበረው ነገር የሚያመጣው ከስሩ ይዞት የሚመጣው መከራ ሲመጣ ሰዎች ምን መሆን ይጀምራሉ? ያንን ነገር በስብከት፣ በንግግር፣ በሆነ ነገር መቃወም ይጀምራሉ። መጀመሪያ ግን accept አድርገዋል እኮ። ብዙ ሰዎች ለወንጌል እኔ ቤኒሻንጉል ድረስ ወደዛ ወደ አፋር መሄድ ነው እንጂ ወደ እንትን መሄድ ነው እንጂ ይሉና ከዛ ጀምረው በዛ ልክ የሆነ ሙቀት ላይ ሲመጡ ሂዱ ስትሏቸው በቃ አስቸጋሪ ይሆናል። አንድ ሰው ዛሬ ነግራቸዋለሁ፣ በጌታ በኢየሱስ ስም የጨከኑ ሰዎች ይነሳሉ። የወሰኑ ሰዎች ይነሳሉ። መከራን የማይፈሩ ሰዎች ይነሳሉ። ሃሌሉያ! የሚገርም ነው። ቢሆንልኝ አለ። መከራን ለመቀበል ራሱን አዘጋጅቷል። ሰው ለእነዚህ ሰዎች የሚነግራቸው መጀመሪያ እኮ ጸንታችሁ ነበር፣ በዚህ መስመር ነበራችሁ፣ ምን አገኛችሁ? ለምን ጥቅስ ትጠቅሳላችሁ? ለምን የሆነ የሆነ ነገር ታደርጋላችሁ? በቃ መንሸራተታቸውን እየተቃወመ ያስጠነቅቃቸዋል። አንዳንዱ ለስድብ፣ አንዳንዱ ለመናቅ፣ አንዳንዱ ደግሞ ለመመታትም ሊሆን ይችላል። የወንጌል ባህሪው ነው። የወንጌል ባህሪው ነው። ኢየሱስን ለማሳየት ከወጣህ፣ ወንጌሉን ለመስበክ ከወጣህ፣ የሆነ ብርሃን ከበራልህ፣ የሆነ ቃል ከተገለጠልህ፣ የተገለጠልህ ቃል ዋጋ ያስከፍላል። አለቀ። ብዙዎቻችን ከቤተሰቦቻችን ዋጋ አልከፈል ተቀብለናል እኮ። ያንን የከፈልንበትን፣ ያንን የጸናችሁበትን ምን በሉ አስቡ ይላቸዋል። ዛሬ አንድ አቅም ይግባባችሁ በኢየሱስ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እያወራ ያለው የክርስቶስ የመስቀል ስራ የተፈጸመ ነው። አሁን ቢሆንልኝ በሞቱ እንድመስለው ሲል እያለ ያለው ያላለቀ የክርስቶስን ነገር ሊያግዘው አይደለም። Attention፣ ሊያግዘው አይደለም። ኢየሱስ ያንን ጨርሶታል፣ ፈጽሞታል። ነገር ግን አሁንም ቤተ ክርስቲያን ስትሰቃይ፣ አሁንም ቤተ ክርስቲያን በሰዎች ስትበደል ኢየሱስን አሁንም ያመዋል። ታስታውሳላችሁ ጳውሎስን ምን እንዳለው? እነ አናንያን እያሳደደ እየሄደ ሳለ መጣና ለምን ቤተ ክርስቲያኔን ታሳድዳለህ አላለውም። ያለው ለምን ታሳድደኛለህ? ቤተ ክርስቲያን ስትሳደድ ማን እየተሳደደ? ኢየሱስ። Pain አለው ሰው። ጳውሎስ ይሄንን pain ልካፈለው እፈልጋለሁ። አየ ሲገባ ድሮ እንትናየ እንትናየ ትወጣና አሁን ኢየሱስዬ ይሆናል። ኢየሱስዬ ሲሆን በቃ ዋጋ ትከፍላለህ። So የተረዳኸው እውቀት፣ የገባው እውቀት ዋጋ ያስከፍላል። ዛሬ ለተረዳችሁት ነገር ወደኋላ የሚያንሸራትት አንዳች ነገር እንዳይኖር ጸለይኩ በኢየሱስ። ከመገለጥ በኋላ ተከትሎ የሚመጣ ነውጥ አለ። ነውጥ አለ። ይናወጣል። መጀመሪያ ላይ አንዳንድ ነገሮች እንኳን ጥሩ ነው ጥሩ ነው ይላል። እውነቱን ቷ ስታደርገው ይናወጣል። ኢየሱስ ጌታ ነው። ከመገለጥ በኋላ ተከትሎ የሚመጣ ነውጥ አለ በሉት አጠገባችሁ ላለው ሰው። ሃሌሉያ ሃሌሉያ። የቃሉ ብርሃን ሲበራልህ አንደርድሮ መከራ ውስጥ ነው የሚከት። ከበራልህ፣ ካልከተተህ አልበራልህም። ከበራላቸው ጋር ነው አብረህ የተቀመጥከው። ወይም ደግሞ የሆኑ ሰዎች እንደ ጴጥሮስ አንተ ክርስቶስ ከሚሉት ወገን ሳይሆን እንደዚህ ይላሉ ከሚሉት ወገን ነን ማለት ነው። No፣ እኔና አንተ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ የሚል ራሱ በርቶልኛል በሉ እስኪ፣ በርቶልኛል በሉ እስኪ። ሃሌሉያ። በቃ ይሄን እመኑ። የሆነ ነገር ሲበራልህ አንደርድሮ የሚወስድ ቦታ አለ። You have to accept, accept። ጌታ ይባረክ። መጽሐፉን ውሰድና ብላት አለው። ጥቅሱን ለምትፈልጉ ራእይ 10 ቁጥር 9 ላይ ወደ መልአኩም ሄጄ ታናሽቱን መጽሐፍ ስጠኝ አልኩት። እርሱም ውሰዳትና ብላት። ከዛ ይኸው ብላት ይልና ሆድን መራራ ታደርገዋለች፣ በአፍህ ግን እንደ ማር። አይ ሆድን ምን ታደርገዋለች? መራራ ታደርገ። ሰው የበራልን ብርሃን ተከትሎ የሚያመጣው ነገር አለ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እኛ እውነትን የሰማን፣ እውነትን የተረዳን፣ እውነትን ለመቀበል የተዘጋጀን፣ በጸጋና በመንፈሱ የተዘጋጀን የጌታ ልጆች ነን። ሃሌሉያ! ኢየሱስ ያድናል። እሺ፣ ዕብራውያን 10 ቁጥር 35 ላይ፣ ሃሌሉያ፣ ቁጥር 35 ላይ እንግዲህ ታላቅ ብድራት ያለውን ድፍረታችሁን ምን አትበሉ፣ አትጣሉ። ኦ ድገሙና በሉ እስኪ። እንግዲህ በሉ እስኪ፣ ታላቅ ብድራት ያለውን በሉ፣ ድፍረቴን አልጥልም በሉ እስኪ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ። ታላቅ ብድራት ያለውን ድፍረታችሁን ምን አትበሉ፣ አትጣሉ። አዲስ ኪዳን የተጻፈው በግሪክ ነው አይደል? በግሪክ ነው የተጻፈው። በግሪክ አገር ውስጥ አንድ ወታደር ተዋረደ የሚባለው ጋሻውን ሲወረውር ነው። ጋሻውን ሲወረውር አንድ ሰው ተዋረደ ይባላል። ጋሻውን ጥሎ በሕይወት ካለ ተራ ወታደር ይልቅ ጋሻውን ይዞ የሞተ ወታደር ይሻላቸዋል። ኢየሱስ ጌታ። መጽሐፍ ቅዱስ ላይ ራእይ ላይ በራእይ መጽሐፍ አንጢፓስ የሚባል ኢየሱስ የመሰከረለት ሰው አለ። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ይልና እስከ ሞት ድረስ ምን ያልክሁን የታመንክሁን እና ባሪያዬ አንጢፓስ እንኳን በተገደለበት ስፍራ ይላል። አንጢፓስ በምን ሞተ? የሞተበት ምክንያት በክርስቶስ ኢየሱስ ባለው ድፍረት ስለ ክርስቶስ ምን ያለ ሰው ነው? የሞተ ሰው። ስለዚህ ድፍረታችሁን ምን አትበሉ፣ አትጣሉ። ስለዚህ ጋሻውን የጣለ ወታደር ካፒቴኑን ያዋርዳል። እምነቱን የጣለ ክርስቲያን ኢየሱስን ያዋርዳል። እኛ ግን ኢየሱስ ከሚከብርብን ወገኖች ነን። አረ ኢየሱስ ክርስቶስ ጌታ ነው። አረ አሜን አትሉም ወይ? ታላቅ ብድራት ያለውን ድፍረታችንን የማንጥል ጌታ በእኛ የሚደሰት የጌታ ባሪያዎች ነን። ኢየሱስ ጌታ። እስኪ ድፍረቴን አልጥልም በሉ። ድፍረቴን አልጥልም በሉ። እስኪ ሃሌሉያ፣ ሃሌሉያ። የእምነት ጋሻ እንደሚል ጋሻ ድፍረትን ያመለክታል። ድፍረት ደግሞ የመናገር ነፃነት ማለት ነው። የመናገር በማንም ፊት ስለ ኢየሱስ ማንም ጀነራል ይሁን፣ እስኪ ድፍረቴን አልጥልም። ሃሌሉያ፣ ሃሌሉያ። ጋሻዬን ምን አልልም፣ አልጥልም። ኢየሱስን አላሳፍረውም። ያንን በማድረጌ ከስራ ልባረር እችላለሁ። ባስ ላይ የሆነ ከሆነ ደግሞ ከባስ ገፍትረው ሊጥሉ ይችላሉ፣ ውረድ ብለው። አሞታልም ብለው የሆነ psychiatrist ም ሊጠሩ ይችላሉ። ስለ ኢየሱስ ብለህ ስታወራ አይታችኋል አይደል? ወንጌል የሚሰብኩ ጤነኛ ነው ሰውየው ነው የሚሉት አይደል? ሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ እሱን ብለን ጨርሳለሁ። እስኪ በተሰጠኝ እድል ሁሉ ስለ ኢየሱስ አወራለሁ በሉ እስኪ። እስኪ አላፍርም በሉ እስኪ። አያፍርብኝም በሉ። ሃሌሉያ። አታፍሩበትም፣ አያፍርባችሁም። ሰምታችሁኛል? አታፍሩበትም፣ እሱም አያፍርባችሁ። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ዛሬ ሰይጣን ይዋረዳል በኢየሱስ። ዛሬ ሰይጣን ይወድቃል።
ምክንያቱም የመመስከር ነፃነታችንን ሊያሳጣን ነው ሰይጣን ሁልጊዜ የሚሮጠው። ሰይጣን ሁልጊዜ በእምነት እንዳናውጅ፣ እንዳንናገር ጸጥ ሊያሰኘን፣ ዛሬ ጸጥ ነው የምናሰኘው ራሱን። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጠላት ትጋት ዛሬ ይወድቃል በኢየሱስ። ድፍረታችሁን ጠብቃችሁ የማቆየት ኃይል ዛሬ ይሰጣችኋል። እስቲ ጋሻዬን አልጥልም በሉ እስኪ። ሃሌሉያ። ጠላት ሁልጊዜ የሚተጋው ድፍረት ለማስጣል ነው። እሺ፣ ጴጥሮስና ዮሐንስ በግልጽ፣ እስኪ በሉ፣ አዎ፣ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁና የማያስተውሉ ያልተማሩ ሰዎች እንደሆኑ፣ ይቅርታ፣ አስተውለው አደነቁ። ከኢየሱስ ጋር እንደነበሩ አወቋቸው። ቁጥር 19 ላይ እንደዚህ ይላል፣ ጴጥሮስና ዮሐንስ ግን መልሰው ይላል፣ እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጥ። ቁጥር 20 ላይ እኛስ ያየነውንና የሰማነውን ከመናገር ዝም ማለት ውይ አንችልም አሏቸው። ኢየሱስ ጌታ፣ ኢየሱስ ጌታ። የምፈልገውና እምነቴ ምንድን ነው ካላችሁኝ፣ ይህ ጥቂት 40 50 አገልጋይ ሳይሆን ቸርቹ ጠቅላላ እዛ ጋር በተጻፈው የኢየሱስ ስም ላይ የማያፍር ትውልድ፣ በየቦታው ስለ ኢየሱስ በማውራት ዋጋ የሚከፍል ትውልድ፣ ስለ ስሙ፣ ሃሌሉያ። አያችኋቸው? እግዚአብሔርን እንስማ ወይስ እናንተን እንስማ? ማናቸው እነዚህ ሰዎች? የሕዝብ አለቆች ናቸው እኮ። በእስራኤል ያሉ በሙሉ ሕዝብ የሚገዛላቸው እነሱ አንድ ቃል ተናገሩ ማለት አለቀ፣ ይናወጣል እስራኤል። ምክንያቱም የሀገር ሽማግሌዎች፣ የሕዝብ አለቆች ይላቸዋል መጽሐፍ። ከዛ ግን ጴጥሮስ የአንድ አሳ አጥማጅ፣ አንድ ተራ ሰው፣ አቤት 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 አቤት፣ እናንተን እንስማ ወይስ እግዚአብሔር እንስማ ብሏቸው ቁጭ። ሃሌሉያ፣ ሃሌሉያ፣ ኧረ አሜን። ከዛ በግልጥ እንደተናገሩ፣ እስኪ በግልጽ በሉ እስኪ፣ ስለ ኢየሱስ በግልጽ፣ አሜን። ስላደረገልህ በግልጽ፣ ስለተሰራልህ በግልጽ። ሃሌሉያ። ሰይጣን ይወድቃል የዛን፣ ሰይጣን ይመታል የዛን። የሰይጣን አንዱ ዓላማ ድፍረታችንን መንጠቅ ነው። ዛሬ በኢየሱስ ስም ሰይጣን የተወጋ ይሁን፣ ከህይወታችሁ የተወጋ ይሁን። ድፍረታችንን አንጥልም። አሜን፣ አንጥልም። ምን አለን ሌላ? ጌታ የሚፈልገው እሱን አይደል? የሆነ technical ምናምናት ድፍረት stretch። ሰይጣን የዛኔ ጸጥ ይላል። አንተ ስለ ኢየሱስ ደሙን ስትናገር እሱ ጸጥ ይላል። ያዳነህን ስታወራ እሱ ጸጥ ይላል። ማሸማቀቅ ነው የሚፈልገው። ጸጥ ማሰኘት ነው የሚፈልገው። No, no፣ ይኸውልህ ጸጥ ካላልክለት ይኸው ጸጥ ያለ እየፈለገ ነው የሚሄደው። ዛሬ ጸጥ አልልም በኢየሱስ፣ በኢየሱስም ዝም ማለት አይሆንም። በኢየሱስ እስኪ ተደርጎልኛል በሉ እስኪ፣ ተከፍሎልኛል በሉ እስኪ፣ ድኛለሁ በሉ እስኪ፣ ጸድቄያለሁ በሉ እስኪ፣ ንገሩት በቃ። እናንተ የሕዝብ አለቆች አይደላችሁም ያጸደቃችሁ፣ ያጸደቀኝ ኢየሱስ ነው አለ ጴጥሮስ። ሃሌሉያ። እናንተማ አሳ አጥማጅ እንደሆንኩና ያልተማርኩ እንደሆነ ነው 10 ጊዜ የምትነግሩኝ። ኢየሱስ ግን አለ እኔ የሰጠሁህን በጎች በሙሉ የምትጠብቅልኝ አማዴ ነህ ነው ያለኛል። ስለዚህ አለ በድፍረት ነው የምናገረው። አጽድቆኛል። ሃሌሉያ። ሕይወት ከፍሎልኛል። ሃሌሉያ። በአብ ቀኝ አስቀምጦኛል አለ። በምን? በድፍረት። ስለዚህ አለ የጸናችሁበትን አስቡ፣ ድፍረታችሁን አትጣሉ፣ ጋሻችሁን አትጣሉ። ሰይጣን ዛሬ ይዋረድ ከሕይወታ። አንደበታችሁ ዛሬ ስለ ኢየሱስ ያውራ በኢየሱስ፣ ስለተደረገላችሁ ያውራ በኢየሱስ። ሃሌሉያ፣ ሃሌሉያ። ድፍረቴን አልጥልም በሉ እስቲ። ድፍረቴን ጠብቄ አቆያለሁ በሉ እስኪ። ስለ ኢየሱስ አላፍርም በሉ እስኪ። ሃሌሉያ፣ ሃሌሉያ። በድፍረት ዛሬ አፍ ይሞላ። ሰይጣን በሕይወት ላይ ይፈር በኢየሱስ። ሰይጣንን ጸጥ የሚያሰኝ የምስክርነት ድምፅ ካንተ ይውጣ።
ስለዚህ አሉ እነ ጴጥሮስ እንደዚህ አሉ፣ እግዚአብሔር እንስማ ወይስ እናንተ እንስማ? በግልጥ እንደተናገሩ እስኪ በግልጥ በሉ። እንዴት ይሄ ቃል እኮ አሁንም ድረስ እኮ ይሰራል። ብዙ ሰው በግልጽ አይናገርም እኮ አሁንም። አንዳንድ ሰዎች ክርስቲያን መሆናቸውን ራሱ ከ3 ዓመት በኋላ ያወቁ ባልንጀሮቻቸው አሉ። እስኪ ድፍረቴን አልጥልም በሉኛ። በኢየሱስ ስም ዛሬ ይሄ ኃይል ያግኛችሁ። የሆነ መንፈስ አለ አላውቅም። ዛሬ በአንዳንድ ሰዎች ላይ አንደበታቸው ውስጥ ይግባ፣ ኃይል ይሆንላችሁ፣ የመናገር ድፍረት ይሰጣችሁ። ሰይጣን ይፈር በኢየሱስ ስም። ሰይጣን ይፈር በኢየሱስ ስም። ይኸውልህ ሰይጣን ደሙን ስትናገሩ ሸሽቶ ይሄዳል። ያጸደቀኝ ደሙ ነው። ያዳነኝ ደሙ ነው። ሕይወት የሰጠኝ ደሙ ነው። ሃሌሉያ! ይህንን ደም አወራዋለሁ። ይህንን ደም እገልጠዋለሁ። ወደ ውስጥ እናገራለሁ፣ ወደ ውጭ እናገራለሁ። ቤት ውስጥ አወራዋለሁ፣ ላላመኑ አወራዋለሁ። ሃሌሉያ! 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 እስኪ አሜን። እስኪ ድፍረቴን አልጥልም በሉኝ። እንደገና ድፍረቴን አልጥልም በሉኝ። እስኪ ጋሻዬን አልጥልም በሉ እስኪ። ሃሌሉያ! ሃሌሉያ! ኢየሱስ ባንተ አያፍርም፣ አንተም በኢየሱስ አታፍርም። ኢየሱስ ባንተ አያፍርም፣ አንተም በኢየሱስ አታፍርም። እስኪ አሜን በሉኝ። እስኪ ኢየሱስ በእኔ አያፍርም በሉ እስኪ። እኔም በኢየሱስ አላፍርም በሉ እስኪ። ሃሌሉያ! እርቃኑን ሲሞትልኝ አላፈረብኝም፣ እኔም ደግሞ ለሱ አላፍርም በኢየሱስ። እሱ በእኔ አያፍርም በኢየሱስ። እርሱ ያንን ሁሉ ዋጋ ሲከፍልልኝ አላፈረብኝም፣ እኔም አላፍርም። ዘመኑ የወንጌል ነው። አንደበታችሁ ይነካ። አሜን። አንደበታችሁ የተነካ ይሁን። እንዲህ ብዬ ልባርካችሁ። እችን ያዙልኝ። ድፍረቴን አልጥልም። አንተም በእኔ አታፍርም፣ እኔም ባንተ አላፍርም።